እንደምን አደራችሁ? እግዚአብሔር አምላካችንን እጅግ አድርገን እናመሰግነዋለን። መጽሐፍ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 12 ላይ ጸጋ ልዩ ልዩ ነው ይላል። ወንድማችን ሰላሙ እግዚአብሔር ረድቶት እንዲህ የመሰለ ጸጋ ስላለው እግዚአብሔርን እጅግ አድርገን እናመሰግነዋለን። በጣም ነው የምባረከው በመዝሙሩ። ደግሞ ደስ ብሎኛል። እግዚአብሔር መንፈስ ቅዱስ ያን ቃል እንዳቀበለ ያስታውቅ ነበር። እኔ ብዙ ቦታ የወንጌል ጥረት ባደረግኩባቸው ቦታዎች ብዙ ጊዜ ይህም መዝሙር እንደ መሪ መዝሙር አድርጌ እንዘምር ነበር። በጣም ነው የምባረከው። ዛሬ ጠዋት እግዚአብሔር ሊናገረን የፈለገው ከጠዋቱ የሚቀጥል ነው። ቅድም ፓስተር ባህሩ ስለ ሁል ጊዜ ከክርስቶስ ጋር ተጣብቀን መኖር እንዳለብን አስተምሮናል። ከዛ ነው የሚቀጥለው። ስለዚህ የእግዚአብሔር መንፈስ እየሰራ እንደሆነ አረጋገጥኩ። ክብር ለእግዚአብሔር ይሁን። ኃይል ያስፈልጋችኋል ይላል የአሁኑ ትምህርታችን። ኃይል ያስፈልጋችኋል። ከሐዋርያት ሥራ ምዕራፍ 1 ከቁጥር 6 እስከ 8 እናነባለን። ከሐዋርያት ሥራ ምዕራፍ 1 ከቁጥር 6 እስከ 8 የእግዚአብሔር ቃል እንዲህ ይላል። እነርሱም በተሰበሰቡ ጊዜ ተሰብስበው ሳሉ ጌታ ሆይ የእስራኤልን መንግሥት መልሰህ የምታቋቁምበት ጊዜው አሁን ነውን? ብለው ጠየቁት። እርሱም እንዲህ አላቸው፣ አብ በገዛ ሥልጣኑ የወሰነውን ጊዜ ወይም ወቅት ማወቁ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም በይሁዳና በሰማርያ ሁሉ እስከ ምድር ዳርቻም ድረስ ምስክሮቼ ትሆናላችሁ ይላል። አጠር ያለ ጸሎት አደርግና ወደዚህ ቃል ጥናት እንገባለን። እንጸልይ። አምላካችን ሆይ እናከብረሃለን። ይህን ልዩ ዕድል ስለሰጠህን በፊትህ እንሆን ዘንድ፣ ካንተ እንማር ዘንድ፣ በአንተ እንባረክ ዘንድ ይህን ልዩ ዕድል ስለሰጠህን አከብረሃለሁ። እንደ አጋጣሚ አይደለም ይሄ። በተለይ እኔ አውቃለሁ እንደ አጋጣሚ አልመጣሁም። አከብረሃለሁ። በጌታ በኢየሱስ ስም ክብር ላንተ ይሁን። ይህ ሕዝብህ እንደ አጋጣሚ አልመጣም። ስለዚህ ያንተ ከኛ ጋር መሆን፣ ያንተ እኛም መንካት፣ ያንተ እኛም መባረክ ከምንም በላይ ያስፈልገናል። ከህይወት በላይ ታስፈልገናለህ ጌታ ኢየሱስ። ስለዚህ ተናገረን ጌታ መንፈስ ቅዱስ፣ ራስህን ግለጥልን። ከዛሬ ጀምሮ ፈቃድህስ ቢሆን ልዩ ልምምድ ካንተ ጋር እንዲኖረን እለምንሃለሁ። ይህ ቃል እንዳይተላለፍ በተለያየ መንፈስ የሚቃወመን የጠላት መንፈስ በክርስቶስ ኢየሱስ ስም የታሰረ ይሁን። በጌታ በኢየሱስ ስም አሜን። ኃይል ያስፈልጋችኋል አለ ጌታ ኢየሱስ። ትናንትና ጠዋት በዚህ ሰዓት ቃል ሳካፍል ያቆምኩት ስለ ላውዶቅያ ቤተክርስቲያን ከተናገርኩ በኋላ ነው። የላውዶቅያ ቤተክርስቲያን ትልቅ ችግሯ ስደት አልነበረም። ትልቅ ችግሯ የኒቆላውያን ትምህርት ወይም የሐሰት ትምህርት አልነበረም። ወይም ደግሞ የበለዓምም ትምህርት አልነበረም። ጌታ ኢየሱስ በዛ አይደለም የነቀፋት። የነቀፋት ግን ቸልተኛ ነሽ፣ ቸልተኛ፣ ማይሞቅሽ የማይበርድሽ፣ ወይ ሙቅ አይደለሽ ወይ በራድ አይደለሽ፣ ከሁለቱ አንዱ ብትሆኚ ደስ ባለኝ ነበር። አሁን ግን የማረግሽ ግራ ገብቶኛል፣ ከአፌ ልተፋሽ ነው ይላታል። ሁላችንም እንደምናውቀው እነዚያ ሰባቱ አብያተ ክርስቲያናት በእስያ፣ ትንሹ እስያ ወይም Asia Minor አካባቢ የነበሩ ቤተክርስቲያናት የነበሩ ቢሆንም ነገር ግን ደግሞ በተለያየ ዘመን የሚነሱ የእግዚአብሔር ሕዝቦችንም የሚወክል ነው። ስለዚህ የላውዶቅያ መልእክት የኛው መልእክት እንደሆነ አዲስ ነገር አይደለም ለሁላችንም። እኛ ነን ላውዶቅያውያን።
ችግሩ ግን ችግራችንን አናውቅም። ችግሩን የማያውቅ ሰው ምን አይነት ሰው ነው ብላችሁ ታስባላችሁ? ችግሩን ብዙ ጊዜ የአእምሮ ህመም ያለባቸው ሰዎች ችግራቸውን አይረዱም። ይረዳሉ? አይረዱም። የሕክምና ሙያ ያላችሁ ሰዎች በደንብ ታውቃላችሁ። ብዙ ጊዜ የሚሉት አማኑኤል ሆስፒታል አዲስ አበባ ውስጥ ድሮ ነርስ ትምህርት ቤት ስማር 15 ቀን እዛ ወስደውን ነበር ለመስክ ልምምድ። እና እዛ የመስክ ልምምድ ላይ እኛ ራሳችን ልናብድ ነበር። በቃ እዛ ተማሪዎች አንዳንዱ በተአምር እዚህ መቆየት አንችልም ብለው ጥለው ሄዱ። ምክንያቱም ሊያብዱ ሆነ እነሱ ራሳቸው። ያመሟቸው እዛ ያሉ ታካሚዎች ደግሞ በፍጹም አሞናል አይሉ። በስንት እስራት በስንት መከራ ታስረው ይመጣሉ። እኔ ምንም አልሆንኩም። ሊያሳክሟቸው የሚመጡትን ሰዎች ከጎን ሐኪሙ ምንድን ነው የሚሰማ? ሐኪሞቹም ደግሞ ትንሽ ብዙ ጊዜ እዛ ውስጥ የሚሰሩ ሐኪሞች ራሳቸው ትንሽ ነካ ያደርጋቸዋል መሰለኝ፣ አላቅም። እዚህ ውስጥ ካላችሁ ይቅርታ አድርጉልኝ። እና እነሱም አጠያየቃቸው የሰዎቹ ችግር ብዙ የሚገባቸው እና ተናገር ተናገር ይላሉ። ምንድን ነው የምናገረው ይላሉ። ምንድን ነው የሚያምህ? ምንም። መች አመመኝ አልኩ? አመመኝ አልኩህ እንዴ ሰውዬ ተወኝ እንጂ ይላሉ። እና ምን ለምን መጣ? እኔ እንጃ ለምን እንዳመጡኝ እነሱን ጠይቃቸው ይላሉ። ላውዶቅያ እንደዛ ነች። ምንም ችግር የለብኝም የምትል፣ የሞላልኝ ነኝ፣ እግዚአብሔር የመረጠኝ ሕዝብ ነኝ፣ እኔ የዘመኑ እስራኤል ነኝ፣ ምንም አያስፈልገኝም፣ ሞልቶልኛል የምትል ቤተ ክርስቲያን ነች። ጌታ ኢየሱስ ግን ምን አለ? ራቁትሽን ነሽ፣ ጎስቋላ ነሽ፣ ድሃ ነሽ፣ ችግረኛ ነሽ ይላል። ስለዚህ አንድ ነገር እመክርሻለሁ፣ ከኔ ግዢ። ትናንትና እንዳልኩኝ መግዛት ዋጋ ያስከፍላል። መግዛት ውሳኔ ይጠይቃል። ከኔ ግዢ። ምን? የመጀመሪያው ነጭ ልብስ ከኔ ግዢ፣ ጸጋዬ ያስፈልግሻል። ሁለተኛው የተነጠረ ወርቅ እምነት ከኔ ግዢ። ሶስተኛው የአይን ኩል ወይም ደግሞ መንፈስ ቅዱስን ከኔ ግዢ፣ ይቅርታ አላት። እኔ ዛሬ የምናገረው ስለ መንፈስ ቅዱስ ነው። ኃይል አልባ ክርስትና። ብዙ ጊዜ ክርስትናችን ኃይል አልባ ነው። ያ እኔን ያሳምመኛል። ኃይል አልባ ክርስትና፣ የእግዚአብሔርን ኃይል ሳንለማመድ የምንኖረው ኑሮ አንዳንዴ እንደዛ ስኖር ልቤን ይሰብረኛል። ዓለም ሁሉ በእኛ ላይ ነው አይኑ፣ ወደዳችሁም ጠላችሁ። ሰዎች ያዩናል፣ መፍትሄ ይፈልጋል ዓለም። እግዚአብሔር ደግሞ በዚህ ዘመን ይብዛም ይነስም እኛ ከማንም አብዛኛው ሕዝብ የምናንስ ሕዝብን አስነስቶናል። ስለሱ ጥርጥር የለኝም። ከዚህ መካከል ማናችንም የምንጠራጠር አይመስለኝም። አዎ እኛ የቅሬታ ሕዝብ ነን ብለን እናገራለን። ያንን ስንል ከማንም እንበልጣለን ማለታችን አይደለም። ወይም ከኛ ውጪ እግዚአብሔር ማንም የለውም ማለታችን አይደለም። መሳሳት የለብንም። እግዚአብሔር ብዙ ሰዎች አሉት። ክብር ለእግዚአብሔር ይሁን። በተለያየ ስፍራ ያሉ የትንቢት መንፈስንም ስታነቡ ደግሞም የዮሐንስ ወንጌል ምዕራፍ 10 ላይ ከዚህ መንጋ ያልሆኑ ሌሎች በጎች አሉኝ፣ እነሱንም ላመጣ ይገባኛል። ሲስተር ዋይት ግልጽ አድርጋ ነው የምትናገረው። ብዙዎች ከውጭ አሉ ትላለች።
የሚያስገርመው አንዳንዶቹን ጌታ አያመጣቸውም። ምክንያቱም ከመጡ ይሰናከላሉ። በቅንነታቸው እዛ ሆነው እግዚአብሔርን እንዲያመልኩ እግዚአብሔር እዛው ይተዋቸዋል። እግዚአብሔር በእኛ box አለመሆኑ ደስ አይልም? He is above or beyond us። ክብር ለእግዚአብሔር ይሁን። ያ አንዳንድ ሰውን ደስ አይለውም እንዴ? አምላኬ ከኔ በላይ መሆኑ እኔ በጣም ነው ደስ የሚለኝ። ብዙ ጊዜ Hope Channel ኢትዮጵያ ላይ በኦሮምኛ ፕሮግራም ላይ አገለግላለሁና ጥያቄ ይመጣል። አንዱ የሚመጣው ጥያቄ ስለ ስላሴ ነው። በተለይ አሁን ደግሞ በዝቷል ኢትዮጵያ ውስጥ እንደዚህ አይነት ጥያቄ። እና ሁል ጊዜ የምጀምረው አምላኬ ከኔ በላይ ነው። ሁሉን ነገር አላቅም እኔ ስለ እግዚአብሔር። እኔ ሁሉን ነገር ስለ እግዚአብሔር የማውቅ ብሆን እግዚአብሔር እግዚአብሔር መሆኑን ያቆማል ማለት ነው። እንኳን ስለ እግዚአብሔር በቀደም ስለመጣሁበት አውሮፕላን መቀመጫውን ብቻ ነው የማውቀው። አይመስላችሁ? እንዴት እንደሚበር ቢጠይቁኝ አላቅም። ምን ችግር አለው ይሄ aerodynamics ነው ምናምን ነው ብትሉኝ I don't understand፣ አይገባኝም። ግን እኔን ይዞ ይበራል። እኔን ብቻ ሳይሆን ስንት ሻንጣ መሰላችሁ ይዤ የመጣሁኝ፣ ያን ሁሉ ይዞ ነው የሚበራው። የእኔ ብቻ ሳይሆን ያ 500 ምናምን የሚያክል ህዝብን ተሸክሞ ነው የሚበራው። ያንን ግን እኔ አልረዳም። አምላኬ ግን ከዚህ በላይ ነው። ክብር ለእግዚአብሔር ይሁን። አምላካችን ከኛ circle በላይ ነው። አመናችሁም አላመናችሁም fact ነው የምነግራችሁ እንጂ እመኑ ብዬ አይደለም። That is the fact። ያ ደግሞ ሊያስደስተን ይገባል። ክብር ለእግዚአብሔር ይሁን። ሐዋርያት ከበዓለ 50 በፊት ምን አይነት ሰዎች ነበሩ ታውቃላችሁ? ራስ ወዳዶች ነበሩ አይደለም? ህፃናት አይነት ነበሩ። ትልልቅ ሰዎች ሆነው የኔ እድሜ የሆኑ የእናንተ እድሜ የሆኑ ሰዎች act የሚያደርጉት ግን እንደ ህፃናት ነበር። ማን ከፊት ይሄዳል፣ ማን በቀኝ ይቀመጣል፣ ማን በግራ ይቀመጣል የሚል ነው። ስጋውያን ናቸው። ከዚያም በኋላ የነበሩት አንዳንድ ቤተክርስቲያናት ለምሳሌ እንደ ቆሮንቶስ ቤተክርስቲያን ያለች ቤተክርስቲያን ስጋውያን ነበሩ። እስቲ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 ጀምረን እናንብብ። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 ጀምሮ እግዚአብሔር ቃል እንዲህ ይላል። ወንድሞች ሆይ በክርስቶስ ገና ሕፃናት እንደመሆናችሁ እንደ ስጋውያን እንጂ እንደ መንፈሳውያን ልናገራችሁ አልቻልኩም። ገና በክርስቶስ ምንድን ናችሁ? ሕፃናት ናችሁ። ገና ስላልጠነከራችሁ ወተት እንጂ ጠንካራ ምግብ አልመገብኳችሁም። አሁንም ቢሆን ገና ናችሁ። አይገርምም? አሁንም ቢሆን ምንድን ናችሁ? ገና ናችሁ። ስንት ዓመት አልፏችኋል? አድጋችኋል። እንጀራ ትበላላችሁ፣ ትቆረጥማላችሁ፣ ሁሉን ነገር ነገር ግን ገና ናችሁ። ከበድ ያለ ነገር ልነግራችሁ አልችልም። ጥልቀት ያለው ነገር ልነግራችሁ አልችልም። ጌታ ኢየሱስ ለደቀ መዛሙርቱ ያንን ነው ያለው። ብዙ የምነግራችሁ ነገር አለ፣ አሁን ልትሸከሙት አትችሉም፣ ገና ስጋውያን ናችሁ ነው የሚለው። በዚህ ዘመን ያለን ክርስቲያኖች እንዴት እንሆን ወገኖቼ? ቁጥር 4 ከቁጥር 3 አሁንም ስጋውያን ናችሁ፣ በመካከላችሁ ቅናትና ክርክር አለ። ታዲያ ስጋውያን መሆናችሁ አይደለምን ይላል። ምን አለ በመካከላችሁ? ቅናትና ክርክር አለ። ይሄ typical ስጋውያን የመሆናችሁ ምልክት ነው። አለቀ። አለ በእኛ መካከል አለ። ኢትዮጵያውያን ሁለት ሶስት ካለፉ ክርክር አለ በመካከላቸው። Unfortunately ያሳዝናል፣ ያሳፍራል። በብዝሃነት እንኳን አናምንም። ትልቅ ችግር አለ። አድቬንቲስቶች ስለሌላው እንተው፣ ስለሌላው ኢትዮጵያዊ እንተው፣ እኛ አድቬንቲስቶች በቀላሉ ክርክር፣ ጥል፣ ቅናት በመካከላችን ሞልቷል። እኔ ብዙ ጊዜ እናገራለሁ።
ሰዎች ምን ይላሉ መሰላችሁ? ኢትዮጵያ ውስጥ ከአንድ አካባቢ የመጣው ከሆነ፣ የሚበዛ ከሆነ የአንድ አካባቢው ተጎዳው ይላል። ለምሳሌ ልበልና ከኔ ህብረተሰብ፣ ከኦሮሞ ህብረተሰብ ልጀምርላችሁ። ሁሉም ከሌላ ጋር የምናመልክ ከሆነ ምናልባት ኦሮሞ ተጎዳ ወይም ኦሮሞ እንዲህ ሆነ ወይም ደግሞ ሌሎቹ ኦሮሞዎቹ እንዲህ አደረጉ ይላል። Okay፣ ኦሮሞዎቹ ብቻ ስንሆን ደግሞ ኦ ወለጋዎቹ እንዲህ አደረጉ ወይም አርሲዎቹ እንዲህ አደረጉ እንላለን። ከዛ አርሲ ደግሞ ስትሄዱ ኦ እዚህ አካባቢ ያሉት እንዲህ አደረጉ፣ እዚህ አካባቢ ያሉት እንዲህ አደረጉ፣ ወለጋም ስትሄዱ እዚህ አካባቢ ያሉት እዚህ አካባቢ። በጣም ነው የሚገርመው። ይሄ የኦሮሞ አድቬንቲስቶች ችግር ብቻ አይደለም። ደቡብም ሄጄ አይቻለሁ። እኔ እግዚአብሔር እድል ሰጥቶኝ ያልሄድኩበት ቦታ የለም ለወንጌል ስራና ማለቴ በኢትዮጵያ ሀገራችን ቤተ ክርስቲያናችን ያለችበት አካባቢ ማለት ነው። ይገርማችኋል። በየቦታው በየቦታው ሀዲያ ያለው ህዝባችን መካከል ብታዩ የትኛው ሀዲያ ብሎ የባዳዋቾ ነው ወይስ የሆመቾ ነው ወይስ የትኛው እያለ መከፋፈል አለ። ከምባታ ውስጥ ብትሄዱ የትኛው የሚለው ወደ ታች ወደ አቦንሳ ያለው ነው ወደ ላይ ያለው ነው። ወላይታ ውስጥ ብትሄዱ የትኛው ወላይታ፣ ቀርጨጬ ነው ወይስ ሶዶ ነው ወይስ የትኛው? ሁል ጊዜ ይሄ በመካከላችን አለ። እግዚአብሔር ይፈውሰን በእውነት። ስለ ኢትዮጵያ ፖለቲካ ምን ይገርማችኋል? እኛ እኮ ገና ነን። In fact ፈውስ መሆን ነበረብን ለኢትዮጵያ ፖለቲካ። አዎ፣ ፈውስ መሆን ነበረብን፣ ግን አልሆንም። Unfortunately ገና ስጋውያን ናችሁ ይላል። ስጋውያን ናችሁ፣ ገና ልጆች ናችሁ ይላል። ዕብራውያንንም እንደዚሁ ይላል። በዕብራውያን ምዕራፍ 5 ከቁጥር 12 እስከ 14 ስትመለከቱ ገና ልጆች ናችሁ፣ አጥንት የመቆርጠም ደረጃ አልደረሳችሁም ይላል። እግዚአብሔር ሕዝብ በየዘመኑ ለእግዚአብሔር አስቸጋሪ ሕዝብ ነው። ለምን እንደሆነ አይገባኝም። ትናንትና እንዳልኩኝ እንደ እግዚአብሔር የተቸገረ ያለ አይመስለኝም። ሊያሳድግ ይፈልጋል፣ ከእጁ አምልጦ ሊሞት ይወራጫል። ትልቅ ቦታ ትልቅ ሐሳብ አለው እግዚአብሔር ለእያንዳንዳችን። ነገር ግን ተራ ነገር ነው መኖር የምንፈልገው። እግዚአብሔር ያሰበልን ጋር ለመድረስ ያን ያክል ትጋቱ የለንም፣ ፍላጎቱም የለንም። በቀላሉ ነገር ጠላት ወጥሮ ይዞናል ጠፍሮ። እግዚአብሔር ያስበን በእውነት። ደስ የሚለው ግን እግዚአብሔር ተስፋ አይቆርጥም። ሃሌሉያ! አባታችን ተስፋ አይቆርጥም። አይገርማችሁም? በፍጹም ጌታ ኢየሱስ ተስፋ አይቆርጥም። እግዚአብሔር በየዘመኑ ሰው አለው። እኛ እምቢ ካልን ሌላ አልፎ ያስነሳል። ቃሉ ወደፊት መሄድ አለበት፣ አይቆምም። ይህ መልእክት መድረስ አለበት፣ አይቆምም። እግዚአብሔር ተስፋ አይቆርጥም። ሃሌሉያ! በፍጹም ተስፋ አይቆርጥም። ሕዝቅኤል ምዕራፍ 37 የታወቀ የመጽሐፍ ቅዱስ ክፍል ነው። እስቲ ከፍተን እናንብበው። ሕዝቅኤል 37 ከቁጥር 1 ጀምሮ። የእግዚአብሔር እጅ በላዬ ነበረ፣ እርሱም በእግዚአብሔር መንፈስ አወጣኝ፣ በሸለቆም መካከል አኖረኝ። ሸለቆውም በአጥንቶች ተሞልቶ ነበር። በእነርሱም መካከል ወደፊትና ወደ ኋላ አመላለሰኝ። በሸለቆውም ወለል ላይ በጣም የደረቁ እጅግ ብዙ አጥንቶችን አየሁ ይላል። እርሱም የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ሊኖሩ ይችላሉን? ሲል ጠየቀኝ። እኔም ጌታ እግዚአብሔር ሆይ፣ አንተ ብቻ ታውቃለህ አልኩ። ከዚያም እንዲህ አለኝ፣ ለእነዚህ አጥንቶች ትንቢት ተናገር፣ እንዲህም በላቸው፣ እናንት ደረቅ አጥንቶች የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እስትንፋስ አስገባባችኋለሁ፣ እናንተም በሕይወት ትኖራላችሁ። ጅማት አደርግባችኋለሁ፣ ሥጋ አለብሳችኋለሁ፣ በቆዳ እሸፍናችኋለሁ፣ በውስጣችሁም እስትንፋስ አገባባችኋለሁ፣ በሕይወት ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። አሜን። እነዚህ ምን አይነት ናቸው? የደረቁ አጥንቶች፣ ተስፋ የሌላቸው፣ አለቀላቸው የተባሉ። ዛሬ በእኛ መካከል ምናልባት በ teleconference፣ በዩቲዩብ ይህን ቃል የሚሰሙ ሰዎች ሁሉ፣ የምንሰማ ሰዎች፣ ተስፋ የቆረጥን፣ ጠላት ያሸነፈን የመሰለን፣ ከዚህ በኋላ መንቀሳቀስ አልችልም፣ የኔ ነገር አለቀልኝ፣ ተሸነፍኩ የምንል ሰዎች ብንኖር እግዚአብሔር ተስፋ አልቆረጠም። እግዚአብሔር ሁል ጊዜ እንደገና አምላክ ነው። የሞተውን የሚያስነሳ ጌታ ነው። ጌታ ኢየሱስ ጋር ላኩበት አልዓዛር ሲሞት፣ ወዳጅህ አልዓዛር ታሟልና ቶሎ ድረስ አሉት። ጌታ ኢየሱስ ግን እዛው ቆየ ይላል። ጌታ ኢየሱስ ግን እዛው ቆየ። በኋላ ሲመጣና ሲያለቅስ ሲያዩ፣ እንዴ ቢወደው እውራንን የፈወሰው እሱን ከሞት ማዳን አይችልም ነበር? አያድነውም ነበር አሉ ሌሎችም። ጌታ ኢየሱስ ግን ይህ ህመሙ እግዚአብሔር እንዲከብርበት ነው አለ። ከሞተም በኋላ ጌታ ኢየሱስ ሄደና አልዓዛር ሆይ ና ውጣ አለ። ስለዚህ ክርስትናን ከማንኛውም ሃይማኖት ልዩ የሚያደርገው በአምላካችን ተስፋ አይቆረጥም። አለቀ። ክብር ለእግዚአብሔር ይሁን። አለቀ። የወደቃችሁ፣ የደከማችሁ፣ ተስፋ የቆረጣችሁ እግዚአብሔር አሁንም ሊረዳን ዝግጁ ነው። የእንደገና አይነት አምላክ ነው። የደረቁ አጥንቶችን የሚያለመልም ጌታ ነው። የወደቀውን የሚያነሳ የሚያቆም አምላክ ነው። እነዚህ አጥንቶች እንደገና መኖር ይችላሉን? ጌታ ሆይ አንተ ታውቃለህ። ቁጥር 7 ላይ ስለዚህ እንደታዘዝሁት ትንቢት ተናገርኩ። ትንቢቱን በምናገርበት ጊዜ የኩሽኩሽታ ድምፅ ተሰማ፣ አጥንቶቹም አንድ ላይ ሆኑ፣ አጥንትም ከአጥንት ጋር ተጋጠመ። እኔም ተመለከትኩ፣ ጅማት ነበረባቸው፣ ስጋም በላያቸው ታየ፣ ቆዳም ሸፍኗቸዋል፣ እስትንፋስ ግን በውስጣቸው አልነበረም ይላል። እስትንፋስ ግን አልነበረም። ነገር ግን እግዚአብሔር ምን አደረገ? አንድ ላይ ሊያመጣቸው ጀመረ። ከዚያም እንዲህ አለኝ፣ የሰው ልጅ ሆይ ለነፋሱ ትንቢት ተናገር፣ ትንቢት ተናገር፣ እንዲህም በለው ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ በሕይወት እንዲኖሩም በእነዚህ በተጎዱት ላይ እፍ በልባቸው። ስለዚህም እንዳዘዘኝ ትንቢት ተናገርኩ፣ እስትንፋስም ገባባቸው፣ ሕያዋንም ሆኑ፣ እጅግ ታላቅ ሰራዊት ሆነው በእግራቸው ቆሙ ይላል። ሃሌሉያ! እጅግ ታላቅ ሰራዊት ሆነው በእግራቸው ቆሙ፣ እነዛ ደረቅ አጥንቶች። ከዚያም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች መላው የእስራኤል ቤት ናቸው። እንዲህም ይላሉ፣ አጥንቶቻችን ደርቀዋል፣ ተስፋም የለንም፣ ተቆርጠናል። ስለዚህ ትንቢት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ መቃብራችሁን እከፍታለሁ። ሃሌሉያ! መቃብራችሁን እከፍታለሁ፣ ከውስጣቸው አወጣችኋለሁ፣ ወደ እስራኤል ምድር መልሼ አመጣችኋለሁ። ከዚያም እናንተ ሕዝቤ ሆይ መቃብሮቻችሁን ከፍቼ ሳወጣችሁ እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴን በውስጣችሁ አስቀምጣለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አስቀምጣችኋለሁ። ከዚያም እኔ እግዚአብሔር እንደተናገርኩ እንዳደረግኩትም ታውቃላችሁ ይላል እግዚአብሔር። እግዚአብሔር የሞተውን ያነሳል፣ አዲስ ነገር ይሰራል በመንፈሱ። ይህን ሁሉ የሚሰራው በመንፈስ ቅዱስ ነው። ይህን ሁሉ እግዚአብሔር የሚሰራው በመንፈስ ቅዱስ ነው። እግዚአብሔር ተስፋ አይቆርጥም። ከዚህ በፊት ብዙ ጊዜ ተናግሬያለሁ። አንድ ጊዜ ነርስ በነበርኩ ጊዜ የካቲት 12 ሆስፒታል ስሰራ ነበር እና ያኔ የምሰራ የተለያየ ቦታ ሰርቻለሁ፣ ግን ያኔ ማዋለጃ አካባቢ ነበር የምሰራው። ወይዘሮ ብርክቲ ታውቃለች። So እዛ ስሰራ እኔ የምሰራ የነበረው ሕክምናን ለምታውቁት maternity ward ውስጥ ነበር። ያ ማለት የወለዱ እናቶች ወይም ደግሞ ገና የሚወልዱ እናቶች ያሉበት። ነገር ግን ከጎኑ ደግሞ ማዋለጃ ክፍል አለ፣ እናቶች የሚወልዱበት። እዛ ክፍል ስራዬ አልቆ ከሌሎቹ ነርሶች ጋር ሐኪሞችም ጋር እራት እንበላለን ብዬ ሄድኩኝ። እዛ ክፍል ብዙ ጊዜ እንሄዳለን። ሄድኩኝ።
አንዲት እናት እየወለደች ነበረች። ያው ታውቃላችሁ ምን ያክል ከባድ እንደሆነ እናቶች ሲወልዱ። በብዙ ጣር በብዙ መከራ ወለደች ያቺ እናት። ከወለደች በኋላ ነርሷ ሕፃኑን ስታየው አይተነፍስም። እንዴት ያሳዝናል! እናት ያን ሁሉ መከራ፣ ያን ሁሉ expectation ይዛ፣ ከዚያ ደግሞ ከፍተኛ ህመም ተሰምቷት ከተገላገለች በኋላ ልጇ መሞቱ በጣም ያሳዝናል። ነርሶቹ resuscitate ሊያደርጉ ትንሽ ሞከሩ፣ አልሆነም። ስለዚህ እናቲቱን attend ማድረግ አለብን ብለው ወደ እናቲቱ ዞሩ። የሕፃኑን በድን አንዲት couch ላይ አስቀምጠው፣ እኔ ያኔ ነው ከውጭ የመጣው ልክ እናቲቱ ከወለደች። ከዚያ ሕፃኑስ አልኳቸው። ውይ ሕፃኑ still born ነው፣ ሞቷል አሉ። ውይ ያሳዝናል ብዬ፣ እናቲቱም በጣም አዝናለች፣ ግን ህመም ላይ ነች፣ still እየተሰፋች ነበር። ምን እንደነዳኝ አላቅም። ሞቷል ወደ ተባለ ወደዛ ህፃን ሄድኩ። ሄድኩና Ambu bag የሚባል አለ፣ እቺ ትንሿ እንደዚህ መንፊያ፣ እሷን ይዤ ህፃኑን እንዲህ ያሟሟኩ፣ ከዛ እየነካው Ambu bag አረግበታል። ከዛ በሁለት ጣቴ እዚች ደረቱ ላይ ጫን ጫን አረጋል። እንዴ ሞቷል እኮ አሉኝ። ለምን እያረክ ነው አሉኝ ነርሶቹ። I don't know። ዝም ብዬ ትንሽ ጫን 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 maybe for 10 minutes። ከዛ ያ ህፃን አለ። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በጣም ነው የሚገርመኝ። ምን እንደዛ እንዳደርግ እንዳደረገኝም አላቅም። ነርሶቹ እናቲቱን መስፋት ትተው ሐኪሞቹም ምንድን ነው ያረከው? ምንድን ነው ያረከው አሉ። I don't know፣ እኔም አላቅም። ነገር ግን ያ ህፃን የበለጠ resuscitate ስታደርጉት ልጁ መጥባት ጀመረ። ለማንኛውም ጥቁር አንበሳ ይላክ ተብሎ ጥቁር አንበሳ ተላከ። ከ2 ቀን በኋላ መጣ። ህፃኑ ይኖራል። ክብር ለእግዚአብሔር ይሁን። እግዚአብሔር ተስፋ አይቆርጥም። ሃሌሉያ። Resuscitate ም አርጎ ያነሳናል። ለምን መሰላችሁ? ብዙ ዋጋ already ከፍሎብናል። አይመስላችሁ? ስንት ዋጋ ከፍሎብኛል ጌታ። በመስቀል ላይ ለእኔ የሞተው ብቻ አይምሰላችሁ። ከሕፃንነቴ ጀምሮ ተሸክሞ ነው እዚህ ያደረሰኝ። ባይረዳኝ፣ ከኔ ጎን ባይቆም የለሁም ነበር። ሞቼ ተረስቼ ነበር። ብዙ አንዳንዶቻችሁ ታሪኬን ታውቃላችሁ። ሞቼ ተረስቼ ነበር። እግዚአብሔር ግን እግዚአብሔር ነው። እግዚአብሔር ሲራራ ልክ የለውም። ሲምር ልክ የለውም። ሲያነሳ ልክ የለውም። ሲያቆም ልክ የለውም። ተወዳዳሪ የለውም አምላካችን። ክብር ለስሙ ይሁን። ዋጋ ከፍሎብናል። እዚህ አድርሶ አይጥለንም። አሜን። እምቢ ካላልነው በስተቀር፣ አልፈልግህም ካላልነው በስተቀር እግዚአብሔር ተስፋ አይቆርጥም። አንድ የኦሮምኛ መዝሙር አለ። Misirii na baaftee asiin na geessee nan dhiiftu የሚል፣ ከግብፅ አውጥተህ እዚህ ድረስ መርተኸኝ እዚህ ደርሰህ አትተወኝም የሚል። ይተወናል? በተአምር። ወዳጅም ጠላትም ይህን ይወቅ፣ እግዚአብሔር አይተወንም። ሃሌሉያ! እግዚአብሔር አይተወንም። ዋጋ ከፍሎብናል። ክብር ለስሙ ይሁን። ኃይል ያስፈልገናል። አድቬንቲስቶች ኃይል ያስፈልገናል። በመጨረሻው ዘመን የምንኖር የእግዚአብሔር ሕዝቦች ኃይል ያስፈልገናል። ኃይል መጽሐፍ ቅዱስ ጳውሎስ ከሚላቸው ጽሁፎች ወይም ከሚላቸው ንግግሮች አንዱ በጣም ደስ ይለኛል። እስቲ አንደኛ ቆሮንቶስ ምዕራፍ 4 ጋር እንሂድ። ዛሬ ቀስ ብዬ ነው የምሰብከው፣ ቀስ ብዬ ነው የማነበው ያለው። ስለዚህ አንደኛ ቆሮንቶስ ምዕራፍ 4 ከቁጥር 19ና 20 ላይ እንድናነብ እፈልጋለሁ። የእግዚአብሔር ቃል እንዲህ ይላል። ከቁጥር 18 ልጀምር። ከእናንተም አንዳንዶች ወደ እናንተ የማልመጣ መስሏቸው ታብየዋል። ይሁን እንጂ የጌታ ፈቃድ ቢሆን ፈጥኜ ወደ እናንተ እመጣለሁ። ከዚያም እነዚህ ትዕቢተኞች የሚናገሩትን ብቻ ሳይሆን ምን ኃይል እንዳላቸው ለማየት እሻለሁ ይላል። ምንድን ነው ኃይላቸው እንደዚህ የሚታበዩበት? ቁጥር 20፣ ምክንያቱም የእግዚአብሔር መንግስት የወሬ ጉዳይ ሳይሆን የኃይል ጉዳይ ነው ይላል። ሃሌሉያ! የእግዚአብሔር መንግስት የወሬ ጉዳይ አይደለም። አድቬንቲስቶች ወገኖቼ፣ የእግዚአብሔር መንግስት የወሬ ጉዳይ አይደለም። የምን ጉዳይ ነው? የእግዚአብሔር መንግስት የኃይል ጉዳይ ነው። አትጠራጠሩ። የእግዚአብሔር መንግስት የኃይል ጉዳይ ነው። የኤማሁስ መንገደኞች፣ ነገ ማታ እሱ ላይ ሰብካለሁ። የኤማሁስ መንገደኞች ምን ብለው ነበር? እኛስ ተስፋ አድርገነው ነበር፣ በኃይል ይሰራ ነበር አሉ ስለ ጌታ ኢየሱስ። ኃይል ሁል ጊዜ ከጌታ ኢየሱስ ጋር ነበር። ጌታ ኢየሱስ ለደቀ መዛሙርቱ ያኔ ጌታ ሆይ መቼ ነው የእስራኤልን መንግስት የምትመልስልን ሲሉት፣ ይህን ማወቅ አልተሰጣችሁም፣ ነገር ግን ኃይል ያስፈልጋችኋል። ኃይልን መንፈስ ቅዱስን የተቀበላችሁ ጊዜ ኃይል ታገኛላችሁ። አሁን ኃይል የላችሁም። አሁን ዝልፍልፍ ናችሁ። አሁን ምድራዊ ናችሁ። አሁን ስጋዊ ናችሁ። ኃይል በተቀበላችሁ ጊዜ ግን ሌላ ሰው ትሆናላችሁ አለ። እኔ የሳይንስ ድሮ high school ላይ የሳይንስ ተማሪ ነበርኩ። አሁን ያው ቴዎሎጂ ስለሆነ area ዬ፣ ግን ሳይንስ የምታውቁት ሰዎች ምንድን ነው energy ኃይል የምንለው? ከዛስ power የምንለው ምንድን ነው? ያ energy በሆነ rate ወደ ስራ ሲቀየር ነው power የሚባለው። ድሮ ሰዎች፣ እኛም ዛሬም ቢሆን አብዛኛው ኃይል የሚገኘው እሳት በማቀጣጠል ነው አይደለ? ከዚያ ያ አልበቃ ሲል ደግሞ electricity መጣ። ይኸው እሱን ኃይል ነው እየተጠቀምን ያለው። የኤሌክትሪክ ኃይል ባይኖር ይሄ ሁሉ ቢደረደር፣ ይሄ እዚህ ብታቆሙ ኃይል በውስጡ ካላለፈ ባዶ ነው። አይመስላችሁ? አትሴ ባዶ ነው፣ በድን ነው። ግን ያ ኃይል አይበቃም አለ የሰው ልጅ። ስለዚህ ወዴት ደረሱ? ወደ ኒውክለር ኃይል ደረሱ። የኒውክለር ኃይል ከፍተኛ ኃይል ነው እንደምታውቁት፣ ለቀባሪው ማርዳት ነው የሚሆነው። ግን ቢሆንም ልንገራችሁ፣ አሜሪካ ጃፓን ላይ የጣለችው፣ ሂሮሺማ እና ናጋሳኪ ላይ የጣለችው the boy የሚባል ኒውክሌር ቦምብ እንዳለ ከተማውን በአንድ ቀን 70,000 ህዝብ አጠፋ። Okay፣ ይህን ቢያክል ነው። ይህን ፒያኖ ቢያክል ነው። ነገር ግን ያ ከተማው ላይ ወደቀና ወደ 70,000 ወዲያው አጠፋ። በኋላ ደግሞ በ radiation ኑ በጣም ብዙ ሺህ ሰዎችን ጨረሰ። የታመቀ ኃይል ስለሆነ። አንዲት ሴትዮ በዩቲዩብ ላይ እንዲህ ስትል ተናገረች። ስለ nuclear war ነው የምትጽፈው እና ምን አለች? አሁን የኒውክሌር መሳሪያ ከተተኮሰ ማውራትም አይቻልም። ምንም ትሩፋት የለውም። የአደጋ ዝግጁነት የሚባል አለ። ኢፋ ምንድን ነው የሚባለው እዚህ ሀገር? እሱን መሪያቸውን ስታናግር ለኒውክሌር ጦርነት እንዴት ነው ዝግጅት የምታደርጉት ብላ ስትጠይቀው ስሰማው ምን አለ? ምን ዝግጅት ያስፈልገዋል? የለንም እኮ ከዛ በኋላ አለ። ምንም ዝግጅት የለው። ምንም ከዛ በኋላ የሚተርፍ ነገር የለም። ምክንያቱም በነዛ ሀገሩ ያኔ አሜሪካ በጣለችው በናጋሳኪ ሂሮሺማ ላይ የጣለችው ያሁኑ 1000 ጊዜ ነው ኃይሉ። ስለዚህ ሁሉም በከፍተኛ ስጋት ነው ያለው። ኃይል። አሁን ደግሞ ያ አነሰ ብለው እሱ የሚሰራው nuclear fission ይባላል። አሁን ደግሞ nuclear fusion የሚባላል፣ atomic bomb የሚባል ማለት ነው። እሱ ነው አሁን ደግሞ እየሰሩ ያሉት። Atomic bomb ደግሞ የዛን ስንት ጊዜ እጥፍ ኃይል አለ። It's all about power አይመስላችሁም? በምድር ላይ ያለው ሩጫ ሁሉ ስለ power እንደሆነ ታውቃላችሁ። It's all about power። ሄዶ ሄዶ ማን ነው ጉልበተኛ ነው? በምድር ላይ በቃ ኃይል ያለው ነው አይደል እንዴ የሚገዛ ያለው? That's it። ከሱ የሚበልጠው አንድ ነገር ብቻ ነው፣ ፍቅር ብቻ ነው። ሃሌሉያ! ፍቅር ከኒውክሌር ቦምብ ይበልጣል። ፍቅር ደግሞ እግዚአብሔር ነው። ስለዚህ እግዚአብሔር መሳሪያው ፍቅር ነው፣ ኒውክሌር ቦምብ አይደለም። ግን እኛ ምን አለን? ኃይል ያስፈልጋችኋል። ለምንድን ነው ኃይል የሚያስፈልገው ወገኖቼ? ካላችሁበት area ለመውጣት ኃይል ነው የሚያስፈልገው። ሮኬት የሚወረውሩ ሰዎች ምንድን ነው የሚያደርጉት? ኃይለኛ ኃይል ነው የሚጠቀሙት። ምክንያቱም የመሬት ስበትን አልፎ መሄድ እንዲችል ያ መንኮራኩር ምንድን ነው የሚጠቀሙት? ኃይለኛ ኃይል። ኃይል ያስፈልጋቸዋል። ለረጅም ጊዜ አውሮፕላን፣ supersonic አውሮፕላን አልተመረተም ነበር። ሞከሩ ሞከሩ፣ ልክ የድምፅ ፍጥነት አካባቢ ጋር ሲደርስ አውሮፕላኑ ከፍተኛ መንቀጥቀጥ ያሳያል። ስለዚህ ይበታተናል ብሎ ይፈሩ ነበር። ነገር ግን አንድ አሜሪካዊ ፓይለት ሞከረ፣ በቃ ልጥፋ ብሎ ሞከረ። ከዛ ያንን ይዞ plane ኑን ይዞ ያንን speed በሚያልፍ ሄደ። ምን እንደሆነ ታውቃላችሁ? ልክ የሆነ point አለ፣ ኃይለኛ ድምፅ ነው የሚያሰማው፣ የሚል ድምፅ ነው የሚያሰማው። ምንድን ነው እሱ ሲባል የምታውቁት ታውቃላችሁ፣ supersonic boom ይባላል። Supersonic boom ያን ካለፈ በቃ ይሄዳል። አሁን እንደዛ አይነት ጄቶች አሉ። ነገር ግን ያ ኃይል በሚሆንበት ጊዜ ከስር ያሉ ከተሞችን ይሰነጣጥቃል። በሚገርም ነገር ምንም እኮ አላደረገም፣ ግን ያ ኃይል ብቻ boom ብሎ ሲያልፍ መስታወት ይሰነጠቃል፣ ምን ይሰነጠቃል፣ ምን ይሰነጠቃል። ሂዱና እዩ። ያለንበትን ደንዛዛነታችንን፣ ላውዶቅያዊነታችንን ከዚያ ለመውጣት ኃይል ያስፈልገናል ወገኖቼ፣ ኃይል። እግዚአብሔር ይርዳን። ይህ ዘመን የመንፈስ ቅዱስ ዘመን እንደሆነ ታውቃላችሁ? ታውቃላችሁ? The dispensation of the Holy Spirit፣ የመንፈስ ቅዱስ ዘመን። እኛ አድቬንቲስቶች አለመታደል ሆኖ ስለ መንፈስ ቅዱስ ስናስብ የኋለኛውን ዝናብ ገና ወደፊት ይመጣል ብለን ነው የምናስበው፣ አይደለም? Yeah, that is so unfortunate። አለመታደል ነው። ከየት እንዳመጣ ነውም አይገባኝ። መጽሐፍ ቅዱስ እንደዛ አይልም። ማለቴ የኋለኛው ዝናብ የለም ማለት አይደለም፣ አለ፣ እናገራለሁ ስለሱ። እያልኩኝ ያለው ገና ብቻ ነው ብሎ መጠበቅ መጽሐፍ ቅዱሳዊም አይደለም፣ የትንቢት መንፈስም እንደዛ አያስተምርም። ከየት እንዳመጣን አላውቅም። ምክንያቱም Sister White ስትናገር ምን ብላ ተናግራለች መሰላችሁ? Manuscript Release የሚል አራተኛው 329 ገጽ ላይ "We are living in the dispensation of the Spirit" ትላለች። በመንፈስ ቅዱስ ዘመን ውስጥ ነው ያለነው። አሜን። በመንፈስ ቅዱስ ዘመን ውስጥ ነው ያለነው። We hold in our hand the promise of His Spirit. And ministers may be qualified to give the trumpet a certain sound, trumpet of a certain sound to arouse the sleeping people and set them at work for themselves and for others out of the fold ትላለች። አገልጋዮች ጥሩምባ ይዘው ሊነፉ ይገባል። የተኛው ሕዝብ ሊነቃ ይገባል። ያለነው በመንፈስ ቅዱስ ዘመን ነው። ለራሳቸውም ሆነ ለሌላውም ሕዝብ መዳን ሊሰሩ ይገባል ትላለች። እዛው መጽሐፍ ላይ፣ Manuscript Release ላይ "The Holy Spirit is to be presented in every discourse" ትላለች። በማንኛውም ንግግርና ትምህርት መካከል ስለ መንፈስ ቅዱስ ህዝቡ መማር አለበት ትላለች። ህዝቡ መማር አለበት። ግን ብዙ ጊዜ እኛ ገና ነው ብለን ስለምናስብ አሁን የተሰጠንን ተስፋ ችላ እንላለን። ከዚህ የተነሳ ኃይል አልባ ነን። ያሳዝናል። ኃይል አልባ ነን። Evangelism በሚለው መጽሐፍ ገጽ 701 ላይ ደግሞ እንዲህ ትላለች። The descent of the Holy Spirit upon the church is looked forward to as in the future. But it is the privilege of the church to have it now ትላለች። እንግሊዝኛ ትረዳላችሁ ብዬ አስባለሁ። አይሰማም የኔ እንግሊዝኛ? ትናንትና እንደተባለው ስለምትረዱ እንግሊዝኛ ብዙ ማስተርጎም አያስፈልገኝም። ምናልባት ግን አንድ ሁለት ሰው በደንብ ባይረዳ እተረጉማለሁ። የመንፈስ ቅዱስ መውረድ፣ በቤተ ክርስቲያን ላይ የመንፈስ ቅዱስ መውረድ ገና ለወደፊት እንደሚሆን ነገር ተደርጎ ነው የሚወሰደው። ነገር ግን ቤተ ክርስቲያን አሁኑኑ ያን ኃይል እንድትቀበል እግዚአብሔር እድል ሰጥቷታል። አሜን። ወገኖቼ፣ let's understand this። ይህን ነገር እንረዳ። ይህን ነገር መረዳት completely world view ኣችንን ወይም የነገሮችን ንጽረተ ዓለማችንን ይቀይረዋል ብዬ ነው የማምነው። Seriously፣ ይህ የመንፈስ ቅዱስ ዘመን ነው። ምንም አትጠራጠር። ቀጥላ እንዲህ ትላለች፣ seek for it፣ ፈልጉት፣ pray for it፣ ጸልዩ ስለሱ፣ believe for it፣ እመኑ። አሁን ትልቁ ችግር የኛ እዚህ ጋር ነው ያለው። አናምንም። እግዚአብሔር አለማመናችንን ይርዳው። እውነቴን ነው የምላችሁ። ይህ የመንፈስ ቅዱስ ዘመን ነው። The dispensation of the Holy Spirit፣ የመንፈስ ቅዱስ ዘመን። We must have it ትላለች Sister White። We must have it and heaven is waiting to bestow it ትላለች። ሰማይ ደግሞ ያን መንፈስ በእኛ ላይ ሊያፈስ ምን እያደረገ ነው? እየጠበቀ ነው። Ready ነው እግዚአብሔር። ችግሩ ከእኛ ጋር ነው። እኛ ነን ያልተዘጋጀነው። ለዚህ ነው አቅም አልባነት የሚሰማን። ለዚህ ነው ክርክር ሁል ጊዜ፣ መለያየት ሁል ጊዜ፣ መከፋፈል ሁል ጊዜ፣ ሁል ጊዜ ደካማነት በመካከላችን ያለው። የምንሰብከው ወንጌል ኃይል አልባ የሆነው ከዚህ የተነሳ ነው። እግዚአብሔር ግን ያን መንፈስ ዛሬውኑ ሊሰጠን ዝግጁ ነው። ሊያፈሰው ዝግጁ ነው እግዚአብሔር። ልንዘጋጅ ይገባል። የእግዚአብሔር ሕዝብ ሆይ፣ ስለ መንፈስ ቅዱስ ልንጸልይ ይገባል። እኛ አድቬንቲስቶች ሆይ ስለ መንፈስ ቅዱስ ማመን አለብን፣ ማመን አለብን። ምክንያቱም ተስፋው ለኛ። አንድ ሰውዬ ሲጽፍ እንዲህ አለ። ደቀ መዛሙርት ጌታን ወዴት እየሄዱ? ወደ እርገት ተራራ እየሄዱ እያሉ ይከራከሩ ነበር። እኔ ከፊት ካልሄድኩ፣ እኔ ከፊት ካልሄድኩ እያሉ ይከራከሩ ነበር። በጣም ነው የሚገርመው ስጋዊነት። ለዚህ ነው ኃይል የሚያስፈልገው። እመኑኝ፣ Sister ዋይት ምን ትላለች? ብዙ መማር ጥሩ ነው፣ እውቀት ጥሩ ነው፣ ክህሎት ጥሩ ነው። ነገር ግን በተአምር የመንፈስ ቅዱስን ሚና ሊጫወቱ አይችሉም ትላለች። ገብቷችኋል? Yeah፣ አሁን አብዛኞቻችን እግዚአብሔር እድል ሰጥቶን ተምረናል። እዚህ ያለን ሰዎች አብዛኞቻችን መጽሐፍ ቅዱስን እናውቃለን። ከልጅነታችን ጀምረን አንዳንዶቻችን 30 ዓመት፣ አንዳንዶቻችን 40 ዓመት ከዚያም በላይ መጽሐፍ ቅዱስን ስንማር ነበር። We have the head knowledge። ጎበዝ ነን፣ እውቀት አለን። እውቀት ግን ያስታብያል ይላል መጽሐፍ ቅዱስ። እግዚአብሔር ግን ምን ያደርጋል? ጸጋን ይሰጣል ይላል። እውቀት ብቻ አይበቃም በዚህ ዘመን። እመኑ እመኑ። Doctrine ማወቃችን አስፈላጊ ነው፣ ትክክል ነው፣ እግዚአብሔር ይመስገን። ነገር ግን በቂ አይደለም፣ በፍጹም በቂ አይደለም። ደቀ መዛሙርት ያን ሁሉ ካዩ በኋላ፣ ከክርስቶስ ትንሣኤ በኋላ ሰው እንዲህ ያደርጋል ብላችሁ ታስባላችሁ? ከትንሣኤ በኋላ ሰው እኮ ሰው ነው ወገኖች። እግዚአብሔር ካልረዳው ሰው ምንድን ነው? ሰው ነው። ስጋ ስጋ ነው። እግዚአብሔር ካልቀየረው ሰው ሰው ነው። ለዚህ ነው በሰው መደናቀፍ የሌለብን። ሰው ሰው ነው። ኃይል ያስፈልገናል። ምንም ጥያቄ የለውም። እና ደቀ መዛሙርት ጌታ ሆይ መቼ ነው የእስራኤልን መንግስት የምትመልሰው? አሁን ከሞት ተነስተሃል፣ ሰው ሁሉ አሁን በቀላሉ ያምንብሃል። መቼ ነው የምትመልሰው? In fact መሲህ መሆኑንም አምኖበታል ይላል አንድ ሰው ሲጽፍ። እና ምንድነው expect የሚያደርጉት? Okay፣ የምድሩም ባይሆን የሰማዩንም መቼ ነው የምትመልስልን? ሰሞኑን አትጀምርልንም አሉት። የሚገርመው ያ ሰውዬ አድቬንቲስት ጸሐፊ ነው። እንዲህ አለ፣ አድቬንቲስቶችም ዛሬ እንደዛው ናቸው አለ። ኮንፈረንሶቻችን አብዛኛውን ጊዜ የአሁኑም ጭምር ርዕሱ ምንድን ነው? ለኋለኛው ዘመን መዘጋጀት፣ ጌታ ኢየሱስ ሊመጣ ነው አይደለ? ሁል ጊዜ የምንለው which is right፣ ጥሩ ነው፣ መልካም ነው። ግን ከዚያ በፊት የሚቀድም ነገር አለ። ተሸውደናል። እመኑኝ። ጌታ ኢየሱስ ቢመጣ ማናችን እንጠላለን? አንጠላም። ይመጣል ደግሞ፣ እውነትም ይመጣል። ከዚያ በፊት ግን አንድ ነገር አለ። የመንፈስ ቅዱስ በኃይል መስራት ዘመን አለ። You can't skip that። እሱን ዘለን ማለፍ አንችልም። እሱን ዘለን ጌታ አይመጣም። እንዲህ ትላለች Sister ዋይት፣ before the final visitation of God's judgment፣ የመጨረሻው የእግዚአብሔር ፍርድ ከመገለጡ በፊት፣ upon the earth there will be among the people of the Lord such revival of primitive godliness። እግዚአብሔርን የመምሰል የጥንቱ አይነት እግዚአብሔርን የመምሰል መንፈሳዊ መነቃቃት ይነሳል ትላለች። አሜን። ከመቼ በፊት? ከመጨረሻው ፍርድ በፊት፣ ክርስቶስ ከመምጣቱ በፊት that primitive godliness፣ የጥንት ሃይማኖት ስጠኝ የምንለው እንደዛ አይነት ጊዜ ይመጣል ትላለች። As has not been witnessed since apostolic times። ከሐዋርያት ዘመን ወዲህ ሆኖ በማያውቀው መልኩ እግዚአብሔርን የመምሰል፣ እግዚአብሔርን የመፍራት የመነቃቃት ዘመን ይመጣል። The spirit and power of God will be poured out upon his children. የእግዚአብሔር መንፈስና ኃይሉ፣ እግዚአብሔር መንግስት ስለምን አይደለም አለ፣ ስለ ወሬ ጉዳይ አይደለም፣ ስለ ኃይል ጉዳይ ነው አለ። ስለዚህ እግዚአብሔር መንፈሱን በልጆቹ ላይ ኃይሉንም በልጆቹ ላይ በመጨረሻው ዘመን ከፍርድ ዘመን ጌታ ከመመለሱ በፊት ያዘንባል ትላለች ታላቁ ተጋድሎ በእንግሊዝኛው ገጽ 464 ላይ። That's it። ጌታ ዝናቡን ያዘንባል፣ ኃይሉን ያዘንባል። አሁን ጥያቄው ይሄ ነው ወገኖች፣ እንፈልጋለን ያን ኃይል ወይስ አንፈልግም ነው። እግዚአብሔር ማዝነቡ አይቀርም፣ እመኑ። እግዚአብሔር already መስራት ጀምሯል። በአንዳንድ አካባቢ ላይ ስታዩ በጣም ተስፋ የሚሰጠኝ ምን እንደሆነ ታውቃላችሁ? እዚህም ሀገር ጭምር ሀገር ቤትም ሰዎች በልዩ ሁኔታ እየጸለዩ ነው። ይገርመኛል በጣም። ይሄ ማንኛውም መነቃቃት ሁል ጊዜ ከመነሳቱ በፊት እግዚአብሔር የጸሎት መንፈስ ነው የሚልከው። አሜን። Yeah፣ ማቲው ሄንሪ የሚባል በድሮ 17ኛ 18ኛው ክፍለ ዘመን አብዛኛው መጽሐፍ ቅዱስ ላይ commentary የጻፈ ሰው ነበር። ይገርመኛል ሁል ጊዜ እሱ ሰውዬ በዛ ዘመን ግን እንዲህ ብሎ ጻፈ። እግዚአብሔር አንድን ሕዝብ ሊያስበው ሲፈልግ የጸሎት መንፈስ ይልክበታል አለ። አሜን። እግዚአብሔር የጸሎት መንፈስ ይላክብን። ያ ኃይል ይመጣል። እዛው The Great Controversy ላይ ገጽ 611 ላይ በእንግሊዝኛው "The work will be similar to that of the day of Pentecost" ትላለች። ስራው በመጨረሻ ዘመን በመንፈስ ቅዱስ ኃይል እግዚአብሔር በሕዝቡ መካከል ሲመላለስ የሚሆነው ልክ እንደ ጴንጠቆስጤ ቀን ነው የሚሆነው። አንዳንዶቻችሁን ለማየት እየሞከርኩ ነው። As the former rain was given in the outpouring of the Holy Spirit at the opening of the gospel to cause the uprising of the precious seed, so the latter rain will be given at its close for the ripening of the harvest. የኋለኛው ዝናብ ልክ እንደ ጴንጤቆስጤ ጊዜ እንደተሰጠው እግዚአብሔር እንደገና ይሰጣል ይላል። ወገኖቼ፣ ያለ ኃይል ክርስትናችን ምኞት ብቻ ነው የሚሆነው። ምኞት ታውቃላችሁ፣ አንድ ሰው አንድ ቦክሰኛን እኔ አሁን ማይክ ታይሰንን እመታለሁ ብዬ ያዙኝ ልቀቁኝ፣ ያዙኝ ልቀቁኝ ብል ይሆናል? ይሆናል? አይሆንም፣ አይሆንም። ድሮ ልጅ እያለሁ ትዕቢተኛ ነበር። ገሜ ያውቃል። እና አንድ ቀን የአዲስ አበባ ልጅ ነበርና ያው ወለጋ አድቬንቲስት አካዳሚ ዶንጎሮ ነው የተማርኩት። እዛ ሰንበት ነበር። ነጭ ልብስ ለብሻለሁ ከላይም ከታች። በጋ ነው፣ አዋራ ነው እንዳይ። ከዚያ አንድ የአዲስ አበባ ልጅ ጋር እንደምበልጠው ማለት እንደምመታው እርግጠኛ ነኝ በቃ። እና ተጣላን ተጣላን፣ ወዲያው መታሁት። ከዚያ እሱም ሊመታኝ፣ ምክንያቱም ልጆች ሳቁበት፣ ሆ ሆ ሆ ሆ ተባለ። ከዛ ልጆች በሙሉ ከበቡን። ከዛ ዞር በሉ አልኳቸው፣ ላሳየው አልኳቸው። ወደኋላ ተንደረደርኩ። ከዚያ ዘለልኩና አየር ላይ በጫማ ጥፊ አርጌ እዚህ ጋር ስመታው እግሬን ቀጨም። አስቡ፣ በህይወቴ አልረሳም። በህይወቴ በጣም embarrassed ከሆንኩባቸው ቀናት አንዱ ነው። እዚያ ኃይለኛ አዋራ ውስጥ ጣለኝ። ከላይ ቁጭ ብሎ እንካ ቅመስ፣ እንካ ቅመስ። በኋላ እንደገና ሌላ ቦታ አግኝቼ ደበደብኩት፣ ግን ያኛውን መመለስ አልቻለም። ኃይል ያስፈልጋል። ምክንያቱም ወገኖች አንዱ ማወቅ ያለብን ኤፌሶን 6 ላይ ቁጥር 12 እና 13 ላይ እንደሚናገረው እስቲ እናንብበው። የታወቀ የእግዚአብሔር ቃል ነው።
ኤፌሶን ምዕራፍ 6 ቁጥር 12 እና 13። እንዲህ ይላል። ምክንያቱም okay፣ ከቁጥር 10 ጀምሬ ላንብብ። በተረፈ በጌታና ብርቱ በሆነው ኃይሉ ጠንክሩ፣ የዲያብሎስን የተንኮል ሥራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ ጦር ዕቃ ልበሱ። ምክንያቱም ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዦች፣ ከስልጣናትና ከኃይላት እንዲሁም በሰማያዊ ስፍራ ካሉ ከርኩሳን መናፍስት ሰራዊት ጋር ነው ይላል። ከኃይላት ጋር ነው የምንዋጋው። እመኑ፣ ከኃይላት ጋር፣ ከስጋ ጋር አይደለም የምንዋጋው ወገኖች። እግዚአብሔር በብሉይ ኪዳንም ቢሆን በመንፈሱ ነው የሰራው። ሙሴ በመንፈስ ተመርቶ ነው የሰራው። ኢያሱ በመንፈስ ቅዱስ ተመርቶ ነው የሰራው። ታስታውሳላችሁ። ሳምሶን ኃይለኛ የነበረው እግዚአብሔር መንፈስ ቅዱስ ሲወርድበት ነበር። ዳዊት የእግዚአብሔር መንፈስ ወረደ አረፈበት ይላል። መንፈስ ሳኦል ላይ የእግዚአብሔር መንፈስ ወረደበት ይላል። ዘካርያስ ምዕራፍ 4 ቁጥር 6 ላይ ዘሩባቤል ሆይ በኃይልና በብርታት አይደለም፣ በምንድን ነው እንጂ በመንፈሴ ነው እንጂ ይላል እግዚአብሔር ይላል። አድቬንቲስቶች ኃይል ያስፈልገናል። አትጠራጠሩ፣ ያስፈልገናል። ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ነው የሰራው። ሉቃስ ምዕራፍ 4 ከቁጥር 1 ጀምራችሁ ስታነቡ እንዲህ ይላል። በደንብ ልናውቅ ይገባል። እንደ ትምህርት አድርጌ ነው ለማስተማር ፈልጌ ነው፣ ጊዜ ቢሄድም ግን እንድትይዙት ስለምፈልግ ነው። ሉቃስ ምዕራፍ 4 ከቁጥር 1 ልጀምር። እንዲህ ይላል። ከቁጥር 1 ላይ ኢየሱስ በመንፈስ ቅዱስ ተሞልቶ ከዮርዳኖስ እንደተመለሰ መንፈስ ወደ በረሃ መራው ይላል። ኢየሱስ በመንፈስ ቅዱስ ተሞልቶ፣ ኢየሱስ በመንፈስ ቅዱስ ከተሞላ፣ የእግዚአብሔር ልጅ ሆኖ በመንፈስ ቅዱስ ከተሞላ፣ እኛ ደካሞች ስጋ ለባሾች ምን ያክል የእግዚአብሔር መንፈስ ያስፈልገናል ወገኖች? ኃይል ያስፈልገናል። ቁጥር 18 ደግሞ እንዲህ ይላል። ጌታ ኢየሱስ ነው ይህን የተናገረው። ከኢሳይያስ መጽሐፍ ነው ያነበበው። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እንድሰብክ እርሱ ቀብቶኛልና፣ ለታሰሩት መፈታትን፣ ለታወሩትም ማየትን እንዳውጅ፣ የተጨነቁትንም ነፃ እንዳወጣ፣ የተወደደችውንም የጌታን ዓመት እንዳውጅ ልኮኛል አለ። የጌታ መንፈስ በእኔ ላይ ነው። ጌታ ኢየሱስ ያገለገለው፣ የሰበከው፣ ያስተማረው፣ የፈወሰው፣ ሙታንን ያስነሳው በመንፈስ ቅዱስ ኃይል ነው። እኛ ደግሞ በእውቀት ብቻ መስራት እንፈልጋለን። አይቻልም። አይቻልም። የማይቻል ነገር ነው የምንሞክረው። ለዚህ ነው የንጽረተ ዓለም ልዩነት ለውጥ ያስፈልጋል ያልኩኝ፣ world view change ያስፈልጋል ያልኩኝ። ኃይል ነው የሚያስፈልገን፣ አትጠራጠሩ። ምን አይነት ኃይል? ጌታችን ኢየሱስ ክርስቶስን በተመለከተ እንደገና ኢሳይያስ ምዕራፍ 11ን ለማንበብ እፈልጋለሁ። ቁጥር 2 ላይ የሚያስገርም የእግዚአብሔር ቃል አለ። እዛም ኢሳይያስ 11 ቁጥር 2 እንዲህ ይላል። ከቁጥር 1 ጀምሬ ላንብብ። ከእሴይ ግንድ ቁጥቋጦ ይወጣል፣ ከስሮቹም አንዱ ቅርንጫፍ ፍሬ ያፈራል። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። አሜን። ምን አይነት መንፈስ? የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ። የእግዚአብሔር መንፈስ ኃይል ነው ወገኖቼ። ለውጥ የሚያመጣ ኃይል፣ አእምሮን የሚቀይር ኃይል፣ ልብን የሚቀይር ኃይል፣ ከክፋት ነፃ የሚያወጣ ኃይል፣ ለእግዚአብሔር እንድንሰጥ የሚያደርግ ኃይል ነው። ኃይል፣ ያ ኃይል የምክርና የኃይል መንፈስ፣ የእውቀትና የእግዚአብሔርን የመፍራት መንፈስ ያርፍበታል ይላል። ስለ ጌታ ኢየሱስ ሲናገር ነው። ያ ኃይል ያስፈልገናል ወገኖቼ፣ ኃይል ያስፈልገናል።
ከዚህ በኋላ ያለውን ባትሰሙ እቺን በደንብ ስሙን፣ ነቃ ብላችሁ። ተስፋው ለእናንተና ለልጆቻችሁ። አሜን። ተስፋው ለእናንተና ለልጆቻችሁ ነው፣ ለሌላ ሰው አይደለም። ጴጥሮስ የጴንጤቆስጤ ቀን እግዚአብሔር ተአምር ሲያደርግ በኃይል ነበር የመጣው መንፈስ ቅዱስ። ያኔ ምዕራፍ 2 ቁጥር 38 እና 39ን ስትመለከቱ ሰዎቹ ምንድነው ምናምን ብለው ሌሎቹ ሰክረዋል ብለው የተለያዩ ነገር ሲናገሩ ጴጥሮስ መናገር ጀመረ ይላል። እናንተ የሰቀላችሁት ክርስቶስ ኢየሱስን እግዚአብሔር ከሙታን አስነስቶታል፣ ደግሞም እሱን ክርስቶስ አድርጎታል፣ እሱ ኃያል ነው፣ ነዋሪ ነው፣ ሕያው ነው ብሎ ከሰበከ በኋላ አሁን የምታዩት ነገር የመንፈስ ቅዱስ ስራ ነው። ተስፋው ለእናንተና ለልጆቻችሁ ነው አለ። አሜን። ተስፋው ለእናንተና ለልጆቻችሁ ነው። ወገኖቼ ብዙ ጊዜ ችግራችን counterfeit ን እንፈራለን። አስመሳይ መንፈስን ነው የምንፈራው አይደለም? እውነታው እንፈራለን። ምክንያቱም ጴንጤ እንዳንባልም የምንፈራ ሰዎች አለን። ወይም ደግሞ ጴንጤ እንዳንሆንም የምንፈራ ሰዎች አለን። ወይም ደግሞ የአሳሳች መንፈስ እንዳያታልለን እንፈራለን። እውነት ነው፣ መፍራት ያስፈልጋል። እውነት ነው፣ ሰይጣን counterfeit ወይም ደግሞ አሳሳች በሆነ መንፈስ በኃይለኛ ሁኔታ እየሰራ ነው። ግን አሳሳች ስላለ እውነተኛው የለም ማለት አይደለም። አይመስላችሁ? ይሄን ሱፍ ከቻይና መጣ ብዬ አልልበሰው ወይም ልብስ ሁሉ fake ነው ስለዚህ አትልበሱ ቢባል ራቁታችንን እንሂድ ወገኖቼ? አንችልም። Counterfeit ስላለ፣ አሳሳች መንፈስ ስላለ የእግዚአብሔር መንፈስ የለም? አለ፣ አለ። ይሰራል፣ ዛሬ ይሰራል። ይህ የመንፈስ ቅዱስ ዘመን ነው። It is the dispensation of the Holy Spirit. የመንፈስ ቅዱስ አሰራር ዘመን ነው ይህ ዘመን። ወደዳችሁም ጠላችሁም አንድ ነገር ማወቅ ያለብን የኋለኛውን ዝናብ ብለን ቁጭ ብለን ብንጠብቅ ጠብ የሚል የለም። እመኑ። እጅ እግራችንን አጥፈን ስለ መንፈስ ቅዱስ ሲነሳ የኋለኛው ዝናብ ይመጣል፣ የኋለኛው ዝናብ መቼ አታውቁም። እኔ ከሞትኩ በኋላ የኋለኛው ዝናብ እንዲመጣ አልፈልግም። እኔ አይመስላችሁም? ልንገራችሁ፣ መጽሐፍ ቅዱስ የሚለው፣ የትንቢት መንፈስ የሚለው፣ Sister ዋይት ግልጽ አድርጋ ነው የምትናገረው። ጊዜ ቢኖረኝ ብዙ አነባለሁ፣ ብዙ ጽፌ መጥቻለሁ የእሷን quotation ኖች። የኋለኛውን ዝናብ የሚቀበሉ ሰዎች የፊተኛውን ዝናብ የተቀበሉ ብቻ ናቸው። አሜን። That's it. የኋለኛውን ዝናብ የሚቀበሉ እግዚአብሔር እንደገና እንደ ጴንጤቆስጤ ቀን እንዲያውም አንዱ ቦታ ላይ ምን ትላለች? የኋለኛው ዝናብ ከጴንጤቆስጤው ቀን ይልቃል ትላለች። Now here's the problem. ምንድን ነው ችግሩ? ይሄ ችግር አለው አለው፣ ለእኛ ችግር አለው። ምንድን ነው ችግሩ? We are not ready. አሁን የኔ ትልቁ ስጋት ምን እንደሆነ ታውቃላችሁ? Counterfeit ከመፍራታችን የተነሳ የኋለኛው ዝናብ በኃይል በእኛ መካከል መስራት ቢጀምር ቤተ ክርስቲያናችን መከፋፈል እንደምትጀምር ምንም ጥርጥር የለኝም። አይመስላችሁም? አድቬንቲስትን ማን ነው ዝም ብሎ ለሆሳስ ነው ያለው? ዝም ብሎ ደካማ ኃይል አልባ ያደረገን ማን ነው? We can't accept that. ሃሌሉያ እንኳን ማለትን የምንፈራ ህዝብ እኮ ነን። ምክንያቱም ጴንጤ እንዳንባል አይደለ? That's it. አንድ ጊዜ እንዲህ አሉኝ ከአንድ ቦታ፣ እንዴ ሃሌሉያ የሚለው ፓስተር መጣ አሉ። እንዴ እዚህ ሃሌሉያ አይባልም እንዴ? ማንም አይልም። እኔ ግን ደስ ሲለኝ ሃሌሉያ እላለሁ። ሃሌሉያ ማለት ክብር ለእግዚአብሔር ይሁን ማለት ነው። ሃሌሉያ አሜን አሜን ባትሉም እኔ ሃሌሉያ ማለቴን አልተውም። So መንፈስ ቅዱስ ሲመጣ ግን ምንድን ነው የሚሆነው ወገኖች? ይመጣል። ተዘጋጁ፣ እመኑኝ፣ ይመጣል። እንዲሁ መንገድ እንዳየን አንቀርም፣ ይመጣል። እንዲሁ እንደተጠማን አንቀርም፣ ይመጣል። እንዲሁ ኃይል አልባ ሆነን አንቀርም። የእግዚአብሔር መንፈስ በእኛ መካከል በቅሬታው ሕዝብ መካከል ይሰራል። አትጠራጠሩ። ያኔ it's not about us፣ ስለኛ አይደለም የሆነው ጉዳዩ፣ ክርስቶስ ነው የሚከብረው። አሜን። የመንፈስ ቅዱስ ስራ ክርስቶስን ማክበር ነው። በዮሐንስ 16:14 ላይ ጌታ እንዳለው ሲመጣ እኔን ያከብረኛል፣ ምክንያቱም ከእኔ ተቀብሎ ነው ሁሉን ነገር የሚያደርገው። እኔን spotlight ላይ ማድረግ አይደለም። ሰው ሁሉን እንዲያየኝ አይደለም። ተአምር ይሰራል ተመስገን እንዲል አይደለም። ተመስገን ይህን ያክል ሰው አስጠምቋል እንዲል አይደለም። No, no, no። የሚከብረው ክርስቶስ ኢየሱስ ነው። አሜን። መንፈስ ቅዱስ ሲመጣ ክርስቶስ ነው የሚከብረው። መንፈስ ቅዱስ ሲመጣ እናድጋለን። ደስ አይልም? ወደ ክርስቶስ ሙላት እናድጋለን። እግዚአብሔር ወዳሰበልን ደረጃ እናድጋለን። አሁን የፊተኛው ዝናብ አለ፣ ገና ይመጣል ብላችሁ አትጠብቁ ትላለች Sister White። አለ። አሁን ከጸለይን፣ ከተዘጋጀን፣ ካመንን እግዚአብሔር በእኛ ይሰራል። አሜን። ምንም አትጠራጠሩ። መታደስ ይሆንልናል። እንታደሳለን። የተበላብንን ነገር እግዚአብሔር ያድስልናል። በኢዮኤል ምዕራፍ 2 ላይ ቁጥር 25 ላይ ሕዝቤን አስባችኋል፣ አንበጣው ኩርኩባው የበላባችሁን እንደገና አድስላችኋለሁ ይላል። እግዚአብሔር ያስበን። በስንፍና ያለፍንበት ዘመን ይታደስልን። በድካም ያለፍንበት ዘመን ይታደስልን። ባለማመን ያለፍንበት ዘመን ይታደስልን። ወገኖቼ እግዚአብሔር ሊያድሰን ይፈልጋል። የጨረስኩ ነው። እና ምን እናድርግ? ዋናው ጉዳይ ምን እናድርግ? የፊተኛው ዝናብ በእኛ መካከል ካለ ነገር ግን ካለማመናችን የተነሳ ታውቃላችሁ፣ ጌታ ኢየሱስ በቅፍርናሆም ብዙ ተአምራት አላደረገም ይላል መጽሐፍ ቅዱስ። ለምን? ህዝቡ አያምንም ነበር። ካለማመናቸው የተነሳ ብዙ መፈወስ የነበረባቸው ሰዎች በዛ ከተማ ሳይፈወሱ ቀሩ። አያሳዝንም? ካለማመናቸው የተነሳ ብዙ ተአምራት፣ ብዙ መዳን ያለባቸው ሰዎች፣ ብዙ እውቀትን ማለት እውነትን ማወቅ ያለባቸው ሰዎች ሊያውቁ አልቻሉም። ምክንያቱም ህዝቡ ልቡን ዘግቶ ነበር፣ አያምንም ነበር። አለማመናችንን እግዚአብሔር ያግዘው። ምን እናድርግ? ሲጀመር ኃይል እንደሚያስፈልገን እንወቅ። ኃይል ያስፈልገናል። እኔ ጸሎቴ ይሄ ነው፣ እግዚአብሔር እንዲያስበኝ፣ እግዚአብሔር በኃይሉ እንዲሞላኝ። ሙሴ እግዚአብሔርን የለመነው ሁል ጊዜ ይገርመኛል። ዘጸአት 33 ቁጥር 18 ላይ ክብርህን አሳየኝ አለ። እግዚአብሔር አሁን ከምናውቀው በላይ ነው ወገኖች። የእግዚአብሔር ኃይል አሁን ከተለማመንነው በላይ ነው። አሁን ከምንሰብከው በላይ ነው። እግዚአብሔር ትልቅ ነው ወገኖቼ፣ እኛም አናውቀውም። እግዚአብሔርን የበለጠ እንድናውቅ ራሱን ሊያሳውቀን ይፈልጋል ጌታ። Unfortunately ኃይል እንደሚያስፈልገን አናውቅ። እግዚአብሔር ይርዳን። ኃይል ያስፈልገናል። ሁለተኛው ይህ የመንፈስ ቅዱስ ዘመን መሆኑን ልንቀበል ይገባል። Counterfeit እየፈራን በፍርሃት ልንሞላ አይገባም። እግዚአብሔር መንፈስ ዛሬም ይሰራል። ሶስተኛው በጾም፣ በጸሎት፣ በእምነት፣ በተስፋ ልንጠብቀው ይገባል። በጾም በጸሎት በሉቃስ 11 ላይ 11 13 ላይ ጌታ ኢየሱስ ያለው ትዝ ይላችኋል። ከቁጥር ወደ ላይ ጀምሮ ብታነቡ ምን አለ? ፈልጉ ታገኛላችሁ፣ ለምኑ መዝጊያውን አንኳኩ ይከፈትላችኋል። ለሚለምን ሁሉ ይሰጣል ይላል። ሃሌሉያ። I like this። ለሚለምን እግዚአብሔር ንፉግ አይደለም። እግዚአብሔር ግድ የለሽ አይደለም። ለሚለምኑት ሁሉ እግዚአብሔር ይሰጣል። ሃሌሉያ፣ ይሰጣል። ለዚህ ነው መጽሐፍ ቅዱስ አትለምኑምና አትቀበሉም የሚለው። ደል ለሆነ ሰው እግዚአብሔር እንዴት ይሰጣል? ለማይፈልግ ሰው እንዴት እግዚአብሔር ይሰጣል? እንዴት ይባርከናል? ለምኑ ወገኖቼ፣ ከዛሬ ጀምሮ እንለምን፣ እንጹም፣ እንጸልይ፣ እግዚአብሔር ያስበናል። እናንተ አለ ጌታ ኢየሱስ ክፉዎች ሆናችሁ ለልጆቻችሁ መልካም ነገር ማድረግን ካወቃችሁ፣ okay፣ ከእናንተ መካከል ልጁ ዳቦ ቢለምን ማን ነው ድንጋይ የሚሰጠው? ልጁ አሳ ቢለምነው ማን ነው ጊንጥ የሚሰጠው ወይም እባብ የሚሰጠው? እናንተ ክፉ ሆናችሁ ለልጆቻችሁ መልካም ነገርን ማድረግ ካወቃችሁ የሰማዩ አባታችሁ ደግሞ መንፈስ ቅዱስን ለሚለምኑት እንዴት አብልጦ አይሰጣቸውም ይላል። በዚህ ተስፋ ቃል እንውጣ ወገኖቼ። እግዚአብሔር ሊባርከን እየጠበቀ ነው። ስንባረክ ከራሳችን አልፎ ለብዙዎች በረከት ይሆናል። ራሳችንን እናዘጋጅ፣ ልባችንን እናንጻ፣ አንድ እንሁን። ይቅር ማለት ያለብንን ሰው ይቅር እንበል። ምክንያቱም መንፈስ ቅዱስ በክፋት ተሞልተን አይሰራብንም። ሰው እያኮረፍን አይሰራብንም። ቂም በልባችን ይዘን አይሰራብንም። ብዙ ጊዜ እንደሚባለው አድቬንቲስቶችን ከማስታረቅ ይልቅ ሙስሊሞችን ማስታረቅ ይሻላል አለኝ አንድ ሰው። Yeah, so unfortunate፣ ያሳዝናል። ነገር ግን ወገኖቼ የጌታ መንፈስ ከኛ የሚከለክለውን ማንኛውንም ነገር መተው አለብን። አንዳንድ ጊዜ completely naive የሆነን እንመስላለን። በቃ ይሄ የተሸነፍን እንመስላለን። እኔ ተሸንፌ እግዚአብሔር ይጠቀምብኝ። አሜን። አዎ፣ እኔ ዝቅ ብዬ እግዚአብሔር ይክበር። እግዚአብሔር መንፈሱን ሊያፈስልን ነው። ኃይል ያስፈልገናል። እግዚአብሔር ያስበን። እግዚአብሔር ይባርከን። ተባረኩ።